ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንደ ዛሬ እንደኔ ጉድ የሆነ ማን ነው ግን? Comment ላይ ጻፉልኝ። የሁላችሁ የፍቅር ቪዲዮ እያየሁ ማለት ነው ጉድ ሆንኩ። Comment ብጽፍ ብጽፍ problem ይለኛል። እንዴ ከኔ ነው connection ነው ብዬ ወደ ኋላ ዘግቼ ስመለስ እናንተ ድራሹን አጥፍቷል ቪዲዮ። ኢየሱስ በሰላም ነው እናንተ። መጀመሪያ check ሳታረጉ ነው እንደምትለቁት? Copyright ኡና አለመሆኑን check አታረጉም እንዴ? እና ገርሞኝ ማለት ነው። ያይ የለምለም ድካም ተሳክቷል ማለት ነው። ድራማው አለቀ። በነገራችን ላይ ብዙ ሰው ማለት ነው ሲጀመር ከመጀመሪያ ፍቅረኛማቾች ነበሩ። አንድ ልጅ አላችሁ አስመሳዮች። በቃ አሁን ወደ ልገለበጥባችሁ ነው። በቃ ልገለበጥባችሁ ነው። እኔ አንድ ሰው ክፉ ተናግሬ አላውቅም። አሁንም አልናገርም። በእርግጥ ምን አገባኝ፣ የራሳቸው ኑሮ ነውና። ለማንኛውም ማለት ነው እንኳን ደስ አላችሁ እንግዲህ ላጋባችሁ ማለት ነው። በ comment ተጋቡ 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 ላላችሁ ማለት ነው። በነገራችን ላይ ሴቶች እግዚአብሔር ነው የምላችሁ፣ ዝም ብላችሁ አለ ሃይማኖታችሁ አትለጣጠፉ። ወንዶችም እንደዛ ማለት ነው። በነገራችን ላይ ማለት ነው በጣም የታዘብኩ ልንገራችሁ በዚህ አጋጣሚ ማለት ነው። በተለይ ሌላ ሰው ቢሆን ማለት ነው ትሳደቡ ነበረ። የእውነት ሙስሊምም ሁኚ ክርስቲያንም ሁኚ ማለት ነው። ሌላ ሰው በተለይ ደግሞ የፍቅርና ፉፉ ወይም ደግሞ ፉአድ ደጋፊ አብዛኛው ሙስሊም ናችሁ። ሌላ ሰው ቢሆን ማለት ነው ማለት ትሰድቡ ነበር። ከዚህ በፊት አይተናል። ማነው ልጅ ቶፊክ ሲሰድቡ ማለት ነው መቃወም ነበረባቸው። በእርግጥ የራሳቸው ኑሮ ነው አይመለከተንም። ግን በጀመራ የነበረው ዛሬ ደግሞ በድራማ ማለት ነው በተለይ ማለት በሌላ በ energy ማለት ነው ድራማ አመጡልን ማለት ነው። በጣም የገረመኝ ለምንድን ነው ፊቱ አጠፋችሁ ጥያቄ ነው። እና እንኳን ደስ አላችሁ እንግዲህ ተጋቡ። እንግዲህ ነገ ደግሞ በሃይማኖት አልተስማማንም ብላችሁ እሬ ልቀቁኝ ያዙን ስትሉ እንዳሰማ ብቻ። በነገራችን ላይ እኔ የምፈልገው የፍቅር ደስታ ነው። እንግዲህ ሃይማኖታችሁ ምን እንደምታደርጉ አላቅም። እንግዲህ በተለይ ደግሞ ለነገ ልጃችሁ እናንተስ ተጨማለቃችሁ ከመጀመሪያ ማለት ነው ተለጣጠፋችሁ። እናንተስ በጀመሪያ ነው ጨርሳችሁት። ግን አምላኬ ያደራ የፈረድኩ አይደለም አምላኬ፣ እኔ በጣም ፈራለሁ። በዚህ ሰዓት ደግሞ እየፈራው መጣሁ። እግዚአብሔር ነው የምላችሁ። እና ለማንኛውም የተሰመረ ጋብቻ አድርግላችሁ። እንግዲህ አገናኝ ኤጀንሲ የተንቢ ትባላለች። እናንተ ከዚህ በኋላ እሷ ጋይዱና ማለት ነው ፍቅር ሲይዛችሁ የተንቢ ጋይዱ ለምለም ጋይዱና እሷ በቃ ትጨርስላችኋለች ማለት ነው ውዶቼ። ኤጀንሲ ከፍታለች። የፍቅር አገናኝ ነው። አዎ የፍቅር አገናኝ ወይም አገናኝ ኤጀንሲ ለምለም የፍቅር አገናኝ ኤጀንሲ ገጠምኩላችሁ። እንግዲህ ሂዱ እሷ ጋር ፍቅር ከያዛችሁ እሷ ጋር ሂዱ፣ አማክሯት። ሄዳችሁ አማክሩ። በኢየሱስ ወይኔ አምላኬ ዘንድሮ ጉድ ነው። እግዚአብሔርን የእውነት እምነት በቃ እምነት ቀልዶ ነው በቃ። ከምንም በላይ የሚቀድመው ውዶች እምነታችሁ ነው። ከሃይማኖት ውጪ ወደ ውጪ እግዚአብሔር ነው የምላችሁ። ባታቁ ራሱ ስለ ሃይማኖታችሁ ጠንክራችሁ ባታቁ ራሱ እንደዛ ብትሞቱ ነው የሚሻለው። ሃይማኖታችሁ ነው የሚበልጡ ከምንም በላይ ወንድ ሳይሆን ሴት ሳይሆን ማለት ነው። የእውነት እኔ ለሁለቱም ነው በነገራችን ላይ የማንም ገባችሁ፣ ለሁለቱም ነው መልእክቴ። ፍቅር ሄደች አልሄደች ጥቅሙ ምንም የሚጎልብን የለም። በኦርቶዶክስ ፉፉ ሄደ አልሄደ ለሙስሊምም ምንም የሚጠቅም የሚጎዳም የለም። አራት ነጥብ። በዚህ እንጨርሳለን ማለት ነው። በእርግጥ በሃይማኖት መግባት አልፈልግም። Sorry እንዳታነካኩኝ። እኔ ግን አስተያየት የሰጠው ነው በውዶቼ እንጂ ይሄ ሃይማኖት ይሄ ዝቅ ከፍ ያደረኩ አይደለም። የሁለቱ አስተያየት ነው የምሰጠው ማለት ነውና የገጠመኝ ገጠመኝ ነው ውዶቼ፣ በዚህ አጋጣሚ ማለት ነው ላወራ የፈለግኩትና comment ስጽፍ በቃ አልሄድም አለኝ፣ problem አለኝ። ምንድነው problem ብዬ ቆይ connection ነው ብዬ ወደ ኋላ ስመልስ ጥፍት አድርጓል ለካ ቪዲዮ ማለት ነው። እና አሁን ነው ተለቀቀ ማለት ነው ውዶቼ፣ ሄዳችሁ ይውላት እና ለማንኛውም ጥሩ አይደለም፣ አታስመስሉ። ሲጀምር መጀመሪያም ልጅ ነበራችሁ። ብዙ ሰው ነው የሚያወራው፣ ብዙ ሰው ከአንድ ሰው ብቻ አይደለም። እና ልጅ እንደነበራችሁ እና ለማንኛውም የተሰመረ ይሁንላችሁ። እንግዲህ ሃይማኖታችሁን አደራ ተጠንቀቁ።